ድፋቱ ሳቢ ዘር ጠሬ ዘር ደግሞም ቅኔ ቤት
ጠብቆ እንዲያቆየን ምስጋና እናቅርብ። ሰላማችሁን ይስጣችሁ። እዚህ ችቦ ይዛችሁ ሆያ ሆዬ ያላችሁ በሙሉ ሰላማችሁን ጤናችሁን ይጠብቅልን። እኛ መርቀናልና በእኛ ፋንታ ደግሞ እግዚአብሔር ይመርቃችሁ፣ ኢትዮጵያን ሰላም ያድርግልን።
ብሎ መጣን ደስ ብሎን ደስ ብሎ መጣን ደስ ደስ ብሎ መጣን ደስ ብሎ።
ዘመን አልፎ ዘመን ሲተካ ደስታ ነው፣ ሐሴት ነው። የሰው ልጅ በኑሮ ሂደት የህይወት ተሞክሮ እየዳበረ ይመጣል። አሁን አሮጌውን 2017 ዓ.ም አጠናቀን ወደ አዲሱ 2018 ዓ.ም መሸጋገሪያ ድልድዩ ላይ ነው። እሱን አስመልክቶ ደግሞ ቀደም ሲል እንደተከታተላችሁት ይኸው ችቦ ማብረተና ከጋሼ ጋር በጋራ ሆነ እሳቸው ቤት እሳቸው ቦታ ስለተገኘው እጅግ በጣምም ደስ ብሎኛል። ግን ከዚሁ ባህል ጋር ተያይዞ የሚነሱ በርካታ ጉዳዮች አሉ። ዘመን በተቀየረ ቁጥር የጎመን ድስት ይውጣ የገንፎ ድስት ይግባ የሚሉ አባባሎችን ትርጓሜያቸው ምን ይሆን የሚለውን ከጋሼ ጋር ባጭር ቆይታ ወደ እናንተ የምናደርስ ነው የሚሆነው ማለት ነው። ተመልካቾች ጋሼ እንኳን አደረሰ።
እንኳን አብሮ አደረሰ። ይኸው እንግዲህ ክረምት እንደምታውቀው የማያበቅለው የለም፣ አያበቅለው የለም። ሰኔና ግንቦት ይላል። አየህ አክንትፍ አክንትፍ ምኑን በላሁት አያበቅለው የለም ሰኔና ግንቦት ማለት ሁሉን ነገር ያበቅላል። ስለዚህ የሰኔ የዚህ በክረምት ጊዜ ምንድነው አብዛኛው ምግቡ ጎመን ነው። ምክንያቱም ጎመን በየትም ቦታ ይበቅላል፣ የትኛውም ብዘራው ይበቅላል። ያንን ነው የሚበላው እና ይሄ ይውጣ፣ ክረምት ይውጣ እና ማን ይምጣ ወደፊት ያለው እያበበ እያሸተ እየበቀለ ያለው አዳዲስ ምርት አለ፣ ስንዴ አለ፣ ጤፍ አለ፣ በቆሎ አለ። እነዚህ ግቡ ለማለት ነው።
ትውልዶች ሁሉ ከመቃብሩ ፈራው ሙሴን።
ምርት አለ፣ ገበሬው ያመርታል፣ ተማሪው ይማራል፣ ምሁሩ ያስተምራል። ሁሉም ነገር በቦታው በተመደበለት ስራ ሊሰራ የሚችለው በሀገሪቷ ውስጥ ሰላም ሲኖር ነውና ለሀገሬ የምመኝላት በ2018 ጸጥ ያለ በጣም በጣም የረጋ በጣም አስተውሎት የሚሄድ ሰላም በዚች ሀገር እንዲኖር እመኛለሁ።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን።
የ2017 ዓመተ ምህረት መገባደድን ምክንያት በማድረግ በተለያዩ የሀገራችን ክፍል እንደሚከወነው ሁሉ በምታዩት ሁኔታ ችቦ በማብራት የተለያዩ የምረቃ ስነ ስርዓቶችን በማከናወን ተፈጽሟል። እንግዲህ 2018 ዓመተ ምህረትም ለመላው ኢትዮጵያውያን የሰላም፣ የጤና፣ የፍቅርና የደስታ እንዲሆንልን እንመኛለን። ጤና ይስጥልኝ።
በላችሁ